ጌታ አንተ ነህ ላመልክህ የተገባህ፣ ጌታ አንተ ነህ ላመልክህ የተገባህ፣ ጌታ አንተ ነህ ላመልክህ።
እግዚአብሔር አምላክ ይባረክ። እግዚአብሔር መልእክት ሰጥቶኛል። መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 4 ላይ እንሄዳለን። ከቁጥር 27 እስከ 38 ሁሉም ሰው ካልከበድኩባችሁ በእግሮቻችን ቆመን ብናነበው እግዚአብሔርን ቃል ደስ ይለኛል። ብዙ ተቀምጠናል፣ ቅድምም ብዙ ቆመናል። ቆመን እስቲ ለእግዚአብሔር ቃል አክብሮት ሰጥተን እናንብበው። ሙሉ ቀን ነበረ መጽሐፉ ሲነበብ ይቆሙ የነበረ። መቆም መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። የሕጉ መጽሐፍ ከተገኘ በኋላ ሙሉ ቀን ሙሉ ሲነበብ የእግዚአብሔርን ቃል ቆሞ እስራኤል ይሰሙ ነበር ይላል። ልክ የሙሴ መጽሐፍ ተነቦ ሲያልቅ ሰው ሁሉ ያለቅስ ነበር ይላል። ወገኖች ያለቅሱ ነበር ይላል። አነበዋለሁ ከ27 ጀምሬ። በዛን ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን 4 ነጥብ ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ ማንም አልነበረም። እሷንም እሱንም መጠየቅ አልቻሉም። አንቺስ ምንድነው የፈለግሽው? አንተስ ደግሞ ለምን ከሷ ጋር ትነጋገራለህ ያለ ማንም አልነበረም። ግን ተደንቀዋል፣ ተደንቀዋል። ሴቲቱ ግን ስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። ከከተማ ወጥቶ ወደ እርሱ ይመጡ ነበረ። ከከተማ ወጥቶ ወደ እርሱ ይመጡ ነበረ። ይህን ሲያዩ ይህ ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁ የምበላ መብል ለኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላውን አንዳች ሰው አምጥቶለት ይሆንን ተባባሉ። ምንም ችግር የለም፣ መባባል ይቻላል። ኢየሱስ እንዲህ አላቸው፣ የእኔ መብል የላከኝን ፍቃድ አደርግ ዘንድ ስራ ፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል መከር ይመጣል ትሉ የለምን? እነሆ እላችኋለሁ ዓይናችሁን አንሱ፣ ደግመዋለሁ፣ ዓይናችሁን አንሱ፣ አስመራው አሁን እንዴት እንደነጣ እርሻውን ተመልከቱ። ዓይናችሁን አንሱ፣ እርሻውን ተመልከቱ። አስመራው አሁን እንዴት እንደነጣ እርሻውን ተመልከቱ። ዓይናችሁን አንሱ፣ አስመራውን አሁን እንዴት እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝ ይቀበላል፣ የሚዘራና የሚያጭድ አብሮ ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱ ያጭዳል የሚለው ቃል በዚህ እውነት ሆኗልና እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ። ሌሎች ደከሙ፣ እናንተ በድካማችሁ ገባችሁ። ሌሎች ደከሙ፣ እናንተ በድካማችሁ ገባችሁ። የምፈልገውን ቁጥር እደግመዋለሁ። ሃሌሉያ። ዓይናችሁን አንሱ፣ አስመራው አሁን እንደነጣ እርሻውን ተመልከቱ። ጌታ የሚያሳየንን እኔ ደቆምን እንጸልያለን። ጌታ የሚያሳየንን እኔ ጌታ የሚያሳየንን እኔ ጌታ ዓይናችሁን አንሱ የሚል መልእክት። ክብራችሁ ያለበትን ተመልከቱ። በምድር ብቻ ሳይሆን በሰማይ አክሊል የሚያስገኘውን ከመንደራችሁ፣ ከሰፈራችሁ፣ ከቀያችሁ የወጣችሁበትን የተሰወረውን ዘለዓለማዊውን የእኔ የሆነውን አጀንዳ ተመልከቱ። ማዕበል ሲነካችሁ ከማዕበል የተረፋችሁለት፣ ከአንበሳ የተረፋችሁለት፣ በሚገል ሰፈር ላይ ሳትገደሉ የኖራችሁ፣ ምሕረቱ የገነነላችሁ፣ ለዚህ ቀን ለዚህ ዘመን የበቃችሁት አሁን እኔ የማሳያችሁን እንድታዩ ነው። ዘለዓለማዊ የሆነውን ከምንም በፊት ከማንም በፊት ቅድማ ሊሰጠው የሚገባውን ተመልከቱ። አልማወርሊዳ ሶሪቬኒያንቱዩ ሳሃወርለ የሼና ላቫንቱ የዲያላቦሳ የምታሳየንን እንድናይ እርዳን። እንድናይ የምትወደውን እንድንመለከት እርዳን። የጊዜ የሆነውን እግዚአብሔር አምላኬ ሆይ አንተ ያየውን አንተ የተመለከትከውን ያንተ እይታ ለኔና ለሕዝቤ ያንተ አመለካከት ለዚች ቤተክርስቲያን እንዲሆን የዘላለም አምላክ በአእምሮአችን አንተ የምታየውን ማየት አንችልም። በስጋ ዓይናችን አንተ የምትመለከተውን መመልከት አንችልም። ማንም ሰው በአእምሮ ማንም ሰው በስጋ ዓይኑ አንተ የምታሳየውን መለኮታዊ የሆነውን ዘለዓለማዊ የሆነውን የከበረውን ነገር መመልከት የሚችለው ዓይኑ ሲከፈት ብቻ ነው። አእምሮ ሲከፈት ብቻ ነው። ዛሬ በጌታ በኢየሱስ ስም አንተ እንድናይ የምትፈልገውን እንድንመለከት ለኔና ለሕዝብ የክብር እጅ የተዘረጋ ይሁን። የምሕረት እጅ የተዘረጋ ይሁን። ይህንን ቃል እንድትባርክልን እጸልያለሁ፣ እንድትናገረንም እለምንሃለሁ። ሁሉ ለክብር ይሁን። ባሪያህን እርዳ፣ እንወድሃለን። በክርስቶስ ኢየሱስ ያው ስም እንቀመጣለን። ቅዱሳን እግዚአብሔር ይባርካችሁ። የዛሬ መልእክቴ ጌታ የሚያሳየን ነው። መልእክቱ አጭርና ግልጽ ነው። እግዚአብሔር ሕዝብ ሆይ ጌታ እንዲህ ነው ያለ፣ ዓይናችሁን አንሱ። ዓይናችሁን አንሱ፣ እርሻውን ተመልከቱ። የነጣ አዝመራ፣ የደረሰ አዝመራ አለ ብሏቸው አዝመራው አሁን እንዴት እንደነጣ ተመልከቷል። መቼም እግዚአብሔር ሕዝብ ሆይ በተፈጥሮ ዓይን በተፈጥሮ አእምሮ እግዚአብሔር አምላክ የሚያሳየንን ማየት በዚህ በተፈጥሮ አእምሯችን በዚህ በስጋ ዓይናችን እግዚአብሔር ሊያሳየን የሚፈልገውን ነገር ማየት አንችልም። ደግሞ እግዚአብሔር የሚያሳየውን ነገር ወገኖቼ ሆይ ማየት የማንችል ከሆነ መሄድ የምንችለው ባየን መጠን ነው። ማየት የማይችል ሰው መሄድም አይችልም። ካላየን ደግሞ ወገኖቼ ሆይ መሄድ ወደ ተገባንና መሄድ እንደሚገባን መሄድ አንችልም። ስለዚህ አንድ ነገር አንደኛ ቆሮንቶስ ምዕራፍ 2 ላይ መቼም ወገኖቼ ሆይ በዚህ አይናችን እግዚአብሔር የሆነውን ነገር ማየት የማንችል ከሆነ ሄደን እናንብበው። ሁለተኛ ቆሮንቶስ ላይ ሄደን እናንብበው። ከዛ ቶሎ ቶሎ ብዬ በልቤ ውስጥ እግዚአብሔር መንፈስ ያስቀመጠውን መልእክት እነግራችኋለሁ። ሁለተኛ ቆሮንቶስ ላይ እንሄዳለን። አንደኛ ቆሮንቶስ ምዕራፍ 2፣ አንደኛ ቆሮንቶስ 2።
ሁሉም ሰው ካገኘ ሰፊ ነው። አለፍ አለፍ ብዬ ላንብብ፣ ከ9 ጀምሬ ላንብብ። ነገር ግን ዓይን ያላየችው፣ ጆሮ ያልሰማ፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀ፣ እግዚአብሔርን የሚወዱ ሰዎች የተዘጋጀላቸው፣ በሰው ጆሮ ያልተሰማ፣ በሰው ዓይን ያልታየ ነው ይላል ጳውሎስ። ለሚወዱት ያዘጋጀ ተብሎ እንደተጻፈ እንዲህ እንናገራለን። መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ውስጥ ያልታሰበውን፣ ነገር ግን እግዚአብሔር አምላክን ለሚወዱ እግዚአብሔር ያዘጋጀውን ያንን መረዳት የምንችለው፣ ያንን ማግኘት የምንችለው፣ ወደዛ መድረስ የምንችለው በመንፈስ ቅዱስ አማካኝነት ብቻ ነው። የእግዚአብሔር መንፈስ ካልገለጠ ልናገኘው አንችልም። መገለጥ ከየት ነው መምጣት አለበት? እና የእግዚአብሔር መንፈስ የእግዚአብሔር ጥልቅ ነገር ሲባል ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በማን በኩል ገለጠው? መንፈስ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ቁጥር 11 ለማነበው ከእግዚአብሔር መንፈስ በስተቀር ለእግዚአብሔር ያለውን ማንም፣ ከማን በስተቀር? ከእግዚአብሔር መንፈስ በስተቀር ለእግዚአብሔር ያለው፣ ጌታ እንድናይ የሚፈልገውን ማየት የሚችል፣ ጌታ ሊያሳየን የፈለገውን መመልከት የሚችል ማንም ከማን መንፈስ በስተቀር? ከእግዚአብሔር መንፈስ በስተቀር። አለፍ ብዬ 14፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀውም አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተውለው የጌታ ልብ ማን አውቆት? እኛ ግን የማን ልብ አለን? የክርስቶስ ልብ አለን። አጠገባችሁ ያለው ሰው የጌታ ልብ አለ በሉት። ክርስቶስ ልብ አለ። ይሄ ክርስቶስ ልብ፣ ኦ ሃሌሉያ፣ ምን አይነት ልብ ነው? የጌታ ልብ፣ የጌታ የክርስቶስ ልብ አለ። ታራማንቶሮሺያ ትራቫኒያ ክራሴዲያ ቦሳ። ሃሌሉያ። ሬማንቶሮሎቦሴ ክሬዤዲያ ቫንቱይ ማሲኒያ ኦሎቮንታኒላ ለየስ አዳቦ። እግዚአብሔር ሕዝቤ ዓይኔን አንሳ ይላል። ዓይኔን አንሳ፣ የምበልጠውን አይቼልሃለሁና ዓይኔን አንሳ። የምታተርፍበትን አይቼልሃለሁና ዓይኔን አንሳ። ለመከበሪያ የሚሆነውን ላሳይህ ዓይኔን አንሳ። ትርፋማ የምትሆንበትን ነገር ላሳይህ ዓይኔን አንሳ። ምርጫዬን ሳይሆን ምርጫዬን ላሳይህ፣ እይታዬን ሳይሆን እይታዬን ልስጥህ። ሕዝቤ ሆይ ምን አድርግ? ዓይንህን አንድ ጥያቄ ራሴን ጠየቅኩ። ይህ ጉባኤ ራሱን እንዲጠይቅ እፈልጋለሁ። መጻፍ የምትፈልጉ፣ በሕይወቴ ውስጥ ትልቅ ስፍራና ቅድሚያ በመስጠት ዋና ያደረግኩት ስለምን ጉዳይ? ደግሞ ይህችን ነገር ለማንም አትመልሱ፣ መልሱ አትበሉ።
ካልመለሳችሁ፣ ትክክለኛ መልስ ካላገኛችሁ ከባድ ነው። ደግመዋል። በሕይወቴ ውስጥ ትልቅ ስፍራና ቅድሚያ በመስጠት ዋና ያደረግኩት ስለ ትልቁን ስፍራ የሰጠሁት፣ ትልቁን ቦታ የሰጠሁት፣ ቅድሚያ የሰጠሁት በእኔ ሕይወት ውስጥ ስለምን ጉዳይ ነው? ስለምን ነገር ነው ወገኖቼ ሆይ ቅድሚያ የሰጠሁት በሕይወቴ ውስጥ ትልቅ ስፍራ የሰጠሁት፣ ትልቅ ቦታ የሰጠሁት፣ ቅድሚያ የሰጠሁት፣ የኔ የመጀመሪያ የሆነው በእኔ ሕይወት ውስጥ? እሺ ብቻ ይዘን እንሂድ። ለየትኛው ነገር ነው ቅድሚያ የሰጠሁት? ለየትኛው ነገር ነው ቦታ የሰጠሁት? የትኛው ነገር በእኔ ሕይወት ውስጥ መጀመሪያ ነው? የትኛው ነገር በእኔ ሕይወት ውስጥ ቅድሚያ አግኝቷል? የትኛው ነገር በእኔ ሕይወት ውስጥ ትልቁን ስፍራ ይዟል? ትልቁን ስፍራ በመስጠት ቅድሚያ ሰጥቼ ዋና ያደረግኩት ምንድን ነው? በእኔ ሕይወት ውስጥ ያ ጉዳይ ለየትኛው ጉዳይ ነው? ለየትኛው ነገር ነው? ለየትኛው አጀንዳ ነው? ለየትኛው ነገር ነው ትልቁን ቦታ ትልቁን ስፍራ የሰጠሁት? እኔም መንፈስ ቅዱስ ስለጠየቀኝ፣ እኔም ከመንፈስ ቅዱስ ጋር ስለምጨርስ እናንተም ይህን ጥያቄ መልሱት። ትልቁን ቦታ የሰጠሁት፣ ትልቁን ስፍራ የሰጠሁት፣ ዋና ያደረግኩት ስለምን ጉዳይ ነው? አንድ ጊዜ የእስራኤል ሕዝብ አንድ ጥያቄ እግዚአብሔርን ጠየቀ። አብረን እንመልከተው። ሐጌ ምዕራፍ 1 ላይ አንድ ጥያቄ እስራኤል ሕዝብ እግዚአብሔር ጠየቀ። ሐጌ ምዕራፍ 1 ላይ ሁላችሁ የሐጌ መጽሐፍ ምዕራፍ 1 ላይ ከሄዳችሁ በኋላ መጽሐፍ ቅዱሳችሁን ገልጣችሁ፣ ስልክም ከሆነ ባለፈ ዓርብ ዕለት ተቻለ መጠን ስልካችሁ ብቻ ሳይሆን መጽሐፍ ቅዱስ ይዛችሁ የሚል መልእክት አስተላልፈን እና የትንቢተ ሐጌ ምዕራፍ 1 ላይ እንሄዳለን። ይሄንን ክፍል ቁጥር 6 እና 9 ብቻ ነው የማነበውና ቀና ብላችሁ አይን ተመልከቱ። ቀና ብላችሁ አንድ ጊዜ እዩ። ወገኖቼ ሆይ፣ የእስራኤል ሕዝብ ከባቢሎን ከተመለሱ በኋላ በቃል ኪዳን ምድር ላይ እየኖሩ ሳለ አንድ ጥያቄ ራሳቸውን ጠየቁ። አንድ ጥያቄ እግዚአብሔርንም ጠየቁ። እግዚአብሔርም ደግሞ ሊጠይቁ የሚገባውና ለጥያቄያቸው ምላሽ የሰጠበት ክፍል ነው። ምንድን ነው ባጭሩ ያሉት? የማይሞላ ኑሮ የሆነብን ለምንድን ነው? ከእጅ ወደ አፍ የሆነ ኑሮ ለምንድን ነው የምንኖረው? ለምንድን ነው የማይሞላ ኑሮ የሆነብን? ቁጥር 6 ላይ እንዲህ አለ፣ አብረን እናንብበው። ቁጥር 6፣ ብዙ ዘራችሁ፣ ጥቂት አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዝ የተቀበለ ሰው በቀዳዳ ከረጢት ያደረገ ዘንድ ደሞዙ እንዲህ ደሞዝ ወፍራም ደሞዝ ተቀብለው ወገኖች ከወር ወር ደሞዝ ይቀበላሉ። የት እንደሚገባ በጣም ልብስ ይገዛሉ። በልብሱ ደስተኞች ይበላሉ። መርጠው ደስ የሚል ምግብ ደግሞ ምንም መርጠው ይበሉት ይበላሉ። ነገር ግን አይጠግቡም። ጥማት አለ፣ አልረኩም። እርካታ ጠፋ፣ ጥጋብ ጠፋ፣ ደስታ ጠፋ። ገንዘብ አልጠራቀም አለ፣ ከወር ወር አልወጣ። የማይሞላ ኑሮ ሆነብን። መቼም እዚህ ሀገር ያለን ይገባናል። ደሞዟ አልበቃ አለች። እዛ ጋር ሲባል እዛ ጋር አይጠፋም። እያንዳንዱ ቤት አሁን credit አይጠፋም።
ጌታ ረድቷችኋል። እኔ እዚህ ሀገር ላይ ገንዘብ ማጠራቀም የቻለ ሰው እግዚአብሔር እንዲህ ምን አንዳንድ ጊዜ ጠጋ በሉና ጥበቡን ንገሯቸው እስቲ ለሌሎች እንዲህ እንደተራቀ እግዚአብሔር ያቃተኝ እሱ ነው። እንዴት እንደሚጠራቀም እንዴ ደሞዝ የተቀበላችሁ ገና እኮ መቀበል ሳይወራ የለም እንደተቀበል ገባ እንዴ ብለህ ስታይ የለም ሸው በበር ይገባል፣ በጓሮ ይወጣል፣ በበር ይገባል፣ በጓሮ ይወጣል። እኔ አንዳንድ ጊዜ እኮ ይሄ እኮ ህዝብ ያሳዝናል፣ ያሳዝናል። እኛ መካከል እኮ አለ 100,000 የሚሰጥ፣ 100,000 ቼክ የሚባለው ሰው፣ ቼክ የያዘ ሰው አለ እዚህ ቼክ የያዘ አለ እኮ። ቼኩ ቤት ልከውልናል እኮ፣ ናቱሪስትም ልኳል፣ ሌላውም ልኳል። ግን ቼኩ ራሱ አንጠቀመው። ለምን ቼኩ ጋር እንዴት ትደርሳለህ? ይገባል የለም፣ ይገባል የለም። አንዳንዴ wallet ን ሁሉ ትፈትሸዋለህ። ምንድን ነው? መቼ ነው የመጣው? እንዴት ነው ያወጣው? ነው የምትለው። ለምንድን ነው? ለምንድን ነው የማይሞላ ኑሮ የሆነ? ለብሰን ለምን ደስተኛ መሆን አቃተን? ጠጥተን ለምን እርካታ አጣን? በልተን ለምንድን ነው ተመስገን ማለት ያቃተን? እንበላለን፣ ይበላል። አሁን ቶሎ ብዬ ልሂድ። መልሱ አንድ ነው። ቁጥር 9 ነው። ቅድመ ተከተሉ ተዛብቷል የሚል ቁጥር 9 ላይ የዚህ ሁሉ ምስጢር አለ እግዚአብሔር አምላካዊ ምላሽ ዋና ነገርን ዋና ስላላደረጋችሁ ነው አለ። አጭሩ ነገር ቁጥር 9 እናንተ አንብቡት። የማይሞላ ኑሮ የሆነው ቅድመ ተከተሉ ስለተዛባ ነው። ዋና መሆን የሚገባው፣ ቅድሚያ መስጠት የሚገባ፣ መጀመሪያ ሊሆን የሚገባው ነገር በእናንተ ቤት፣ በእናንተ ሕይወት ምን ሆኗል? ሁለተኛ ሆኗል። ቅድመ ተከተሉ ተዛብቷል። ሁሉም ሰው ቤቱን አስቀደመ አለ እግዚአብሔር። ሁሉም ሰው አጀንዳውን አስቀደመ አለ እግዚአብሔር። ሁሉም ሰው ፕሮግራሙን አስቀደመ አለ እግዚአብሔር። የኔ ቤት ግን ምን ሆኗል? ወገኖቼ ሆይ፣ የኔ ቤት ስል ይሄንን ህንፃ አይደለም። እኔ ዛሬ ስለ አማኑኤል ቤተክርስቲያን አይደለም። የኔ ቤት የፈረሰው የትኛው ነገራችን ፈርሶ ይሆን? በቤታችን ውስጥ የትኛው ነገራችን ፈርሶ ይሆን? መሰዊያችን ፈርሶ ይሆን? እኛ church ና እኛ ከተማ እንኳን የለም። እንደው አንድ ነገር አሰቡ። እዚህ ከተማ እኛ church ውስጥ የለም። መቼ ሁላችን መስሪያ ቤት ሰራተኞች ነን። እንደው መስሪያ ቤት ስትሰሩ ሰው ስልክ ስላልደወለላችሁ፣ ሰው ስልክ ስላልደወለልኝ፣ ማንም ሰው ስልክ ስላልደወለልኝ መስሪያ ቤት አልሄድም ብሎ ከመስሪያ ቤት የቀረ ሰው አለ? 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 ፓስተር አልደወለልኝም ብሎ ከመስሪያ ቤት የቀረ ሰው አለ? ሽማግሌ ስላልደወለልኝ ከመስሪያ ቤት የቀረ ሰው አለ? እኛ church የለም። ጌታ በእውነት እኔ ካለ አላውቅም። ቅር ያለው ሊኖር ይችላል፣ ግን እየቀረ የለም። ግን ሰው ስልክ አልተደወለልኝም ብሎ ከ church እንደሚቀር ታውቃላችሁ? ምን አልተደወለልኝም? ስልክ አልተደወለልኝም፣ አልተጠየቅኩም፣ አልተጎበኘሁም ብሎ ሰው መጠየቅ፣ መደወል፣ መጎብኘት የቤተ ክርስቲያን አገልጋዮች ስራ ነው፣ ተገቢ ነው፣ ኃላፊነት ነው። ግን ባይደወልስ? መስሪያ ቤት ለምን አልተጠራም? እኛ church የቀረ የለም ብያለሁ። ሌላ ከተማ ግን ይኖራል። ስላልተጎበኘው ዝናብ ሆኖ ከመስሪያ ቤት የቀረ አለ? በረዶ ጥሎ አንድ ጊዜ እኔና በጣም የምወዳት እህቴ የሆነ አገር ሄድንና ድንገት እየተጫወትን በቃ platform ኡ ላይ ቁጭ ብለን ስንጫወት ለካ platform ኡ ተቀይሮ እንትኑ አመለጠን፣ train ኣችን አመለጠን። ከዛ በኋላ ሽክ ብለን እኛ በመንፈስ ቅዱስ ነደናል፣ ተቃጥለናል። እኛ በትንቢት መንፈስ ነው። ለካ እነሱ ቀይረውታል። 7 ላይ የነበረው 8 ላይ ነው። ስንጠይቅ too late አሉ። የእርሶ train ሄዷል አሉ። በቃ ማደር አለ።
አናድርም ማለት ትኬታችን ደግሞ አናድርም፣ እንሄዳታለን። ምን እንዴት ነው? ተረጋጋ ፓስተር አለች። እኔ እገዛለሁ። Church ቢሆንስ እናደርጋለን። በእርግጥ እዛ ቤት መቅረት ስለሌለባት ዋጋ ከፍለን መጣ። ጣሊያን ሀገር ነው ያለው። አስፈላጊ ስለሆነ ወገኖቼ ሆይ ስንቱ ነገራችን ነው ከቤተ ክርስቲያን የሚያስቀረን። አዎት ከዛሬ ቀን ጀምሮ ከዚህ ከ3 እስከ 5 ወይም እስከ 6 ስራ አትሰራም። በእግዚአብሔር መንፈስ ተናግሬብሃለሁ። ታመልካለህ፣ ጠዋት ትሰራለህ፣ ከዚህ ወጥተህ ትሰራለህ፣ ታመልካለህ። ቁጭ ብለህ ታመልካለህ። ታክሲ ይቆማል። እስቲ ዳሩንና እኔን ጠይቅ። ወገኖች ሆይ ማንቸስተርና ቼልሲ የሚደግፉ ሰዎች ታውቃላችሁ? ወድቆ እኮ ነው ቡድኑ ወድቆ 0-5 ገብቶበት ዝናብ ላይ ቆሞ ያን ቀን እንደውም double መስመር ላይ ነው የሚያቆሙ መኪናቸው ፓርክ ስለሌለ double መስመር ላይ ለሚስቱ ትኬት ይገዛል፣ ለልጁ ትኬት ይገዛል። ለ double መስመር ላይ ስለሚያቆሙ ደግሞ 60 ብር ነው የሚከፍሉት። ያን ቀን ፓርክ የለማ። እንደዛ ሆኖ ይቀር ቼልሲ፣ ማንቸስተር ለዚህ እንኳን ድጋፍ እኔ ለምንድን ነው ወገኖች church የምንመጣው? ምንድን ነው ቅድሚያ የሰጠነው? ዛሬ ይህን ዘማሪ ዘምረን ብቻ ብንሄድ በቃ church መጥቶ የከሰረ ሰው አለ? የኔና ቆይ ወገኖች ሆይ ትኬት ቆርጣችሁ አንድ እንግዳ flight ኣችሁ ቅዳሜ ሆኖ የምትወዱት ጓደኛ ከማንቸስተር አርብ የሚመጣ ይቅርታ እኔ ወንድም flight አለ እንዳትመጣ ነው የምትሉት። አንድ ሰው ግን ቤታችን ቢመጣ በቃ እንጠራለን church። ለምንድን ነው? አስፈላጊ መስሎ ስለማይታይ መልእክቱ አስፈላጊ መስሎ ስለማይታይ እኔ ቸርቼ ሰው እየቀራ ነው ብዬ አይደለም፣ ጀነራል እንየው ለማለት ነው። እኛ church የለም እያለሁ እንዴ እሺ እሺ በሏ። ነገር ግን ጀነራል ከተማው ይሄ ምድሩ ላይ ያለው ሁኔታ ችግር የለም። ሞቅ ስለኝ እመጣለሁ፣ ሞቅ ስለኝ እቀራለሁ። እግዚአብሔር ሞቅታዬም ቀን ከእኔ ጋር ነው፣ በድካሜም ቀን በጣም የጸለይኩ ቀን ከእኔ ጋር ነው። በጣም የተጋሁ ቀን ከእኔ ጋር ነው። መትጋት ያቃተኝ ቀን ደግሞ አሁን መትጋት ስላቃተ በቃ እኔ ከአንተ ጋር የለውም አይልም። ዓርብ ዕለት ጌታ እንዲህ አለ፣ ሕዝቤ ከነ ድካም መጣ በፊቴ ወደድክ። መዝጋውን ነቅሎ ጉበኑን ተራምዶ በቤት ሊገባ ያለ ማዕበል እንዳይገባ አቆምኩ አለ እግዚአብሔር። ሕዝቤ ከነ ድካም ስለመጣ አለ፣ ከነ ችግር መጥተሃልና እኔም ደግሞ አቆምኩልህ አለ። እስቲ ክብር በእልልታ ለእግዚአብሔር ስጡ። ሃሌሉያ ሃሌሉያ። እንደገና ለጌታ ክብር እልልታና ጭብጨባ። ከነ ድካም እየወደደ ከነ ድካምሽ የወደደ ሃሌሉያ የሚረዳ ጌታ የሚበልጠውን አሳይሃለሁ አለ ጌታ። መከበራህን አሳይሃለሁ አለ ጌታ። ዓይኖችን እከፍታለሁ አለ ጌታ። እስቲ ጩኹና ሃሌሉያ በሉ እባካችሁ። ድገሙ ቅዱሳን አንድ ላይ ድገሙ ቅዱሳን። ዓይኖችን አብራ። ሃሌሉያ። ስለዚህ አንድ ነገር ልበላችሁና ወደ ዋናው ሀሳብ እሄዳለሁ። አጭር ነገር ልበላችሁ። በሕይወት ትልቁን ስፍራ የሰጠሁት ቅድሚያ የሰጠሁት ለምንድን ነው? በዚህ በዮሐንስ ወንጌል
ምዕራፍ 4 ላይ ድንገት አንድ ነገር ሆነ። ሁላችሁም ሄዳችሁ ስትመለከቱት ድንገት አንድ ነገር ሆነ። ድንገት አንድ ነገር ሆነ። ምንድን ነው የሆነ? ወገኖች ሆይ በደንብ ስሙ። የእግዚአብሔር ቃል በደንብ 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 ላውራው። እግዚአብሔር በውስጤ ላይ ስላመጣ ይሄን መልእክት በደንብ ልናገረው። ድንገት አንድ ነገር ይሆናል። ቁጥር 31 አካባቢ ላይ ድንገት አንድ ነገር ሆነ። 30 አካባቢ ላይ ከ30 ጀምሮ ከከተማ ወጥቶ ወደ እነርሱ ይመጡ ነበር ይላልና ድንገት በዚህ ቦታ ምንድን ነው የሚሆነው? በዚህ ክፍል ውስጥ ወገኖቼ ሆይ በኢየሱስና በሳምራውያን መካከል የነበረው ንግግር ድንገት ተቋረጠ። ከ30 ጀምራችሁ ነው እቺ ያዘልኝ። በሳምራውያንና በኢየሱስ መካከል የነበረው ንግግር ድንገት ተቋረጠና በኢየሱስና በሐዋርያቶች በደቀ መዛሙርቶች መካከል ንግግር ተጀመረ። ኦ እቺን ቁልፍ ያዙልኝ። ብዙ ህዝብ ቁጥር 30 ስታነቡ ከከተማ ብዙ ህዝብ መጥቷል። ልክ አሁን እያነጋገራቸው ነው። ድንገት በእነሱና በኢየሱስ መካከል የነበረው ንግግር ቆመና ንግግሩ ደቀ መዛሙርትና በሐዋርያት መካከል ሆነ። ይሄ ወሳኝ ነገር ነው። ይሄ ወሳኝ ነገር ነው። ላይ ነው ማውራት የፈለግኩት። እዚህ ላይ ነው መናገር። ድንገት በእነሱ መካከል ንግግር ይሆናል። ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። በአጭር ቃል ወገኖቼ ሆይ መምህር ሆይ ብላ ብሎ ሲለምኑት እርሱ ግን በልቻለሁ፣ ጠግቤያለሁ፣ ረክቻለሁ አላቸው። ንግግሩ ከሰማርያን ጋር ቆመና ከማን ጋር ሆነ? መምህር ሆይ አሉት፣ ብላ አሉት። ቁጥር እርሱ ግን እናንተ የማታውቁትን መብል አለኝ አላቸው። በልቻለሁ ማለቱ ነው። ጠግቤያለሁ፣ ረክቻለሁ፣ ብላ አሉት። እሱ ግን ምን አላቸው? ወገኖቼ ሆይ በልቻለሁ አላቸው፣ ጠግቤያለሁ አላቸው፣ ረክቻለሁ አላቸው። እቺን ያዙልኝ፣ ቁልፏችን ናትና ልጨርስላችሁ። በልቻለሁ፣ ጠግቤያለሁ፣ ረክቻለሁ አላቸው። ከዛ በኋላ እንዲህ አለ፣ አልገባቸውም። እስቲ አልገባቸውም በሉ። ምክንያት እስቲ አልገባቸውም በሉ። ንግግሩ ምን አላላቸውም? አልገባቸውም። ሰው ካልገባው ምን አለበት አልገባኝም ብል። ብዙ ጊዜ አንዳንድ ጊዜ ይሄ ጌታ ሲናገር አይገባቸውም እና አልገባቸውም። ስላልገባቸው አልገባንም እና አስረዳን፣ ምን ልትል ፈልገህ ነው ብለው አልጠየቁትም። ወዲያው ስላልገባቸው እርስ በርሳቸው ተገረሙ። ታውቃለህ፣ ተገረሙ፣ ተደነቁ። ምን እንዳሉ ታውቃለህ? አንዳች የሚበላ ነገር ሰው ምን አድርጎለት ነው? አምጥቶለት ነው ተባባሉ። ተደነቁ፣ ተገረሙና የሚበላ ነገር አምጥቶለት ነው አሉ። እዴ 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 አንዳች የሚበላ ነገር አምጥቶለት ነው፣ አምጥቶለት ነው። ምክንያቱም አልገባቸውም ያልኩት ለዚህ ነው። ስለ ምድራዊ እንጀራ፣ ስለ ምድራዊ ዳቦ፣ ስለ ምድራዊ ነገር የሚያወራ መሰላቸው። ስለ ምድራዊ ነገር የሚያወራ መሰላቸው። ስለ እንጀራ፣ ስለ ዳቦ ነው የሚያወራ የመሰላቸውና ከዚህ የተነሳ ምን አሉት ወገኖቼ ሆይ አንዳች የሚበላ ነገር ሰው አምጥቶለት ነው፣ ከወዴት አገኘ ብለው ተደነቁ። እርስ በርሳቸው ተጠያየቁ። ዛሬ ወገኖቼ ሆይ የኔና የናንተ ህይወት ከዚህ ነገር የጸዳ ነው ወይ? የዛሬዋ ቤተ ክርስቲያን ከየት አገኘው? እንዴት አገኘው? እንዴት ቶሎ ተሳካለት? እንዴት አገኘው? እኛ ረጅም መንገድ ሄደን ረጅም ተጉዘን እንጀራ ወደምንበላበት ከተማ ሄድን። እንጀራ ፈልገን እንጀራ አገኘው። ላሳጥርላችሁ፣ እንጀራ ወደሚያገኙበት ከተማ ሄዱ። እንጀራ ፈለጉ፣ እንጀራም አገኙ፣ በሉ፣ ጠገቡ። ደግሞም ሲመጡ takeaway ይዞ መጡ። Takeaway ይዞ መጡ ለመምህራቸው። በሉ፣ ጠገቡ። እንጀራ ወደምናገኝበት ከተማ መጣን፣ እንጀራ አገኘን። ልብስ ወደምንለብስበት ከተማ መጣን፣ ለበስን። ብዙ ነገር ወደምናገኝበት ስፍራ መጣን፣ አገኘን። ነገር ግን የእግዚአብሔር የጠዋቱ አጀንዳ፣ ይሄን ከያዛችሁልኝ ይበቃል። የእግዚአብሔር የማለዳው ፕሮግራሙ ከመንደራችን የወጣንበት፣ ሰፈራችንን የለቀቅንበት፣ ከቀያችን የወጣንበት፣ ማልዶ ፍቅሩን፣ ማልዶ ምሕረቱን፣ ማልዶ ቸርነቱን ወደ ህይወታችን ያመጣበት እንጀራ ብቻ በልተን እንዴት አገኘችው እንዴት አገኘ ብለን እየተደነቅን እንድንኖር አይደለም።
እንዴት ተሳካለት? እኔ እኮ ብዙ ደክሜ ነው። እኔ እኮ ብዙ ሄጄ ነው። እኔ እኮ ብዙ ለፍቼ ነው። እኔ ብዙ ጥሬ እኮ ነው ያገኘሁት። እንዴት ነው በቀላሉ የተሳካላት? ስለበላ ስለጠጣ እንዴት ተሳካለት? እንዴት ተሳካለት? እንዴት አገኘችው? እንዴት አገኘው? እንዴት ቶሎ ነገሮች ግጥምጥም አሉለት? ዛሬም አይ ወገኖቼ ሆይ ምንድነው አልገባቸው። ብዙ ደክመናል፣ ብዙ ለፍተናል፣ ብዙ ነገር ወገኖች አግኝተናል። በእውነት ጌታ እየተናገረ ያለው ምን ለማለት እንደፈለገ ተረድተውለት ይሆን? ጌታ ከሚናገረው ንግግር ጋር፣ ጌታ ከሚናገረው ሐሳብ ጋር እንደ መተላለፍ አደጋ የለም። እግዚአብሔር የሚናገረው ነገር ወገኖቼ ሆይ፣ እግዚአብሔር እያስተላለፈ ያለ መልእክት፣ እግዚአብሔር እየለቀቀ ያለው መልእክት፣ እግዚአብሔር እየተናገረ ያለው መልእክት ጋራ እንደ መተላለፍ ትልቅና ትልቅ ኪሳራ የለም። እየተናገረ ያለውን አልገባቸው። እያስተላለፈ ያለው መልእክት አልገባቸው። ወገኖቼ ሆይ አንድ ጊዜ የሚረዳኝ እንጀራ ስላልያዝን ነው ያሉት። ምንድን ነው ያላቸው? ከረጢት ያዙ ነው አልያዛችሁም ስላቸው፣ ይሄንን ያለው እኮ ምን ስላልያዝን ነው አለ። እንጀራ ስላልያዝን ነው አሉት። እግዚአብሔር የሚናገረው ነገር፣ እግዚአብሔር እያስተላለፈ ያለው መልእክት ሳንረዳ ሳይገባን ሲቀር ይሄ ከባድ። አልገባቸውም፣ አልተረዱም። ቁጥር 8 ላይ ወደ ከተማ ሄደዋል። ለስጋቸው የሚያስፈልግ ምግብ ፍለጋ ሄደዋል። አገኙ፣ በሉ፣ ጠጡ። ወገኖቼ ሆይ ቁጥር 8 ላይ ወደ ከተማ ሄደዋል። የሚፈልጉትን አግኝተዋል፣ ግን ደስተኞች አይደሉም። የሚፈልጉትን አግኝተዋል፣ ግን ለዚህ አይደለም የተጠሩት። የነሱ ክብር የነሱ ወገኖቼ ሆይ ዘለዓለማዊ የእግዚአብሔር ዓላማ፣ ዘለዓለማዊ የእግዚአብሔር አጀንዳ እነሱን ከብዙ ነገር አትርፎ ሰፈራቸውን ቀያቸውን አስለቅቀው ወገኖቼ ሆይ እንዲከተሉት ያደረገው እንጀራ ብቻ በልተው ሆዳቸውን ብቻ ሞልተው ኖሮ ኖሮ እንዲሞቱ አይደለም። የማይታየውን ዘላለማዊ የእግዚአብሔር አጀንዳ እንዲያዩለት ነው ጌታ የፈለገው። ምን ታያለህ? መልካም አይተሃል አለው። እግዚአብሔር ሆይ እንጀራ ወደምንበላበት ከተማ መጣ። ሐዋርያቶችም እንጀራ ወደሚያገኙበት ከተማ ሄዱ፣ አገኙ። ብዙ ነገር እኮ ሀገር ቤት የሌለንን አግኝተናል። ያልበላነውን በልተናል፣ ያልጠጣነውን ጠጥተናል፣ ያልለበስነውን ለብሰናል፣ ያልነዳውን ነድተናል። ግን ደስተኞች ነን? እግዚአብሔር ደስተኞች ነን? እርግጠኛ ነኝ እያገሱ ነው የመጡት እያሉ እያገሱ መጡ፣ እያገሱ መጡ። ጌታ ይባረክ፣ እግዚአብሔር ይመስገን እያሉ መጡ። የሚገርም በቃ ምን አይነት ምግብ አመጣችሁ ብሎ እሱ ራሱ እንዲደነቅ ንግግሩን እስኪጨርስ ራሱ አልጠበቁም። በቃ ጣልቃ እኮ ነው የገቡበት። ከነዚህ ከሳምራውያን ጋር እየተነጋገረ እሱ አይደለም እኮ ንግግር የጀመረው፣ እነሱ እኮ ነው ንግግር የጀመሩት። ድንገት ጣልቃ ገቡና ደክሞሃል አሉት። እንዴ በጣም ነው ያገለገልከው፣ እኛ በጣም ነው ምግብ ከበላን በኋላ ወጣን፣ coffee ቤት ሄድን፣ coffee ጠጣን። ከዛ ወጣን ደግሞ እንደገና ደግሞ ምን በላን እንትን በል በጣም እኮ እስካሁን አሉት፣ እስካሁን እያገለገልክ ነው አሉት። ስጋ ደክሟል፣ ስለዚህ ዝለሃልና እባክህን ብላ ስሉት wow አለ። ሃሌሉያ! እናንተ ከበላችሁ ትልቅ አለ፣ እናንተ ለስጋ በልታችሁ አለ፣ እኔ ለመንፈስን ምግብ አገኘው አለ። ስጩና አሜን በሎት። እግዚአብሔር ለዚች ቤተክርስቲያን መንፈሳዊ መብል ይሰጣታል። ይሄን ብቻ አሜን ብለህ ተቀበለ። ለቤትሽ መንፈሳዊ መብል ይሰጥሻል። ለትዳራችሁ መንፈሳዊ መብል ይሰጣችሁ። ስጩና አሜን በሎት።
መንፈሳዊ ምግብ ይለቀቅልን። እግዚአብሔርን የሚያስደስተው ነገር ይለቀቅልን። መንፈሳዊ መብል፣ መንፈሳዊ ማዕድ፣ መንፈሳዊ እንጀራ። ወገኔ ሆይ፣ የተሰወረ የእግዚአብሔር አጀንዳ በእግዚአብሔር ቅባት ሲገለጥ፣ የተሰወረ የእግዚአብሔር አጀንዳ በእግዚአብሔር መንፈስ ሲገለጥ የስጋ ምግብ አግኝተዋል። መንፈሳዊ ምግብ እስካልበላን ድረስ አንረካም፣ አንደሰትም፣ አያልፍልንም ወገኖች። ማስታወቂያውን በደንብ ፊታችን ቅዳሜ የወንጌል ስርጭት አለን። እኔ ገበሬ ነኝ። እርሻ ከደረሰና ከነጣ በዛ በነጣ ወቅትና በደረሰ ጊዜ መሰብሰብ በተገባ ሰዓት ካልተሰበሰበ ይሰባበራል፣ ይራገፋል። ልጨድ ስትሉት ገና እጃችሁ ሲይዝ ስብርብር ይላል። ልሰብስብ ብትሉት አይሰበሰብም። ከሚሰበሰበው ይልቅ ወርቆ የሚበሰብሰውና አይጥ የሚበላው ብዙ ነው። ገና ነው አትበሉ አላቸው። ገና ነው አትበሉ። ይሄኛው ሲሆን ነው የማገለግለው አትበሉ። ይሄኛው ሲሆን ነው የማገለግለው አትበሉ። ስለዚህ ቅድማ መስጠት የሚገባን የእግዚአብሔር ሕዝብ ሆይ እውነተኛና እርካታ የምናገኘው ሶስት ነገር ሲሆን ነው። ኢየሱስ ጌታ ነው። ወደ ወገኖች ወደ ከተማ ሄደው ምግብ ፍለገዋል፣ ምግቡን አግኝተዋል። ግን መጡና ጌታ ኢየሱስ ክርስቶስ እንዲያዩለት የፈለገውን ነገር አሳያቸው። እውነተኛ ደስታና እውነተኛ እርካታ የምናገኘው ሶስት ነገር ሲሆን ነው። መያዝ ለምትፈልጉ ሶስቱን ልንገራችሁ። አንደኛው ኢየሱስ ክርስቶስ ጌታ ነው። ወገኖቼ ለህይወታችን የሚሆን ወገኖቼ ሆይ መንፈሳዊ ምግብ ስናገኝ፣ ለህይወታችን የሚሆን መንፈሳዊ ምግብ ምን ማለት ነው? የተሰወረውን የጌታን አጀንዳ ስናገኝ፣ ይሄ የተሰወረ በሰው ልብ ያልታሰበ፣ በሰው ዓይን ያልታየ፣ የሰው ጆሮ ያልሰማ የተሰወረው የእግዚአብሔር አጀንዳ፣ ሃሌሉያ፣ ኢየሱስ ጌታ ነው። ያንን ያገኘ ሰው፣ ያንን ወገኖቼ የጨበጠ ሰው፣ ያ ሰው ሃሌሉያ አቅም አለው፣ ጉልበት አለው፣ ብርታት አለው። የተሰወረ የእግዚአብሔርን አጀንዳ እግዚአብሔር በመንፈስ ቅዱስ አማካኝነት ለዚች ቤተክርስቲያን ለእኔና ለእናንተ ይስጠን። እውነተኛ እርካታና እውነተኛ ደስታ ለህይወታችን መንፈሳዊ መብል ስናገኝ፣ ምን እያልኩ ነው? የተሰወረውን የእግዚአብሔርን አጀንዳ ስናይ፣ ሊያሳየን የፈለገው ስናይ። ሁለተኛው ከጌታ ጋር ጤናማ ህብረት ሲኖረን ነው። ሶስተኛው ፍቃዱ ስናደርግ ነው። ሶስት ነገር፣ እውነተኛ እርካታ፣ እውነተኛ ደስታ እንፈልጋለን። የተሰወረውን የእግዚአብሔርን አጀንዳ በስጋችን በስጋ አይናችን አንችልም። በመንፈስ ቅዱስ አማካኝነት ምን እናድርግ? መንፈሳዊ ምግብ እናግኝ። መንፈሳዊ መብል እናግኝ። ለስጋችን ሳይሆን ወገኖቼ ሆይ የእግዚአብሔር የሆነውን እናግኝ። ጌታ የሚበላውን እናግኝ። ጨርሼላችኋለሁ። አያልቅም፣ ግን እዚህ ጋር ላቆም እፈልጋለሁ። ጌታ የሚያሳየንን ወገኖቼ ሆይ ለማየት ምን እናድርግ ታዲያ? በእምነት አይኖቻችንን እናንሳ። ከምን እናንሳ? አይናችሁን አንሱ ነው። ጌታ የሚያሳየንን እንድናይ ምን እናድርግ ወገኖቼ ሆይ? በእምነት አይኖቻችንን ምን እናድርግ? እናንሳ። ከምን እናንሳ? ከራሳችን፣ በዙሪያችን ካለው ሁኔታ፣ ከራሳችን ምኞት፣ ከራሳችን ፍቃድ፣ ከራሳችን አጀንዳ ቅድማ ከሰጠነው፣ ስፍራ ከሰጠነው፣ ቦታ ከሰጠነው ከዛ ነገር አይኖቻችንን እናንሳ። እደግመዋለሁ፣ አይኖቻችንን እናንሳ። ከራሳችን ሁኔታ፣ ከግል ጥቅሞቻችንና ፍላጎታችን ዕብራውያን 11:27 አንብቡት። አይኖቻችንን እናንሳ። የሚታየውን ክብርና ዝና የጊዜውን ጥቅም እምቢ ብሎ የማይታለፈውን ማለፍ የቻለው ሙሴ ሁለት ነገር ነው። አንደኛው የማይታየውን ስላየ ነው። ሰው ሁሉ ያቆመ፣ ዕብራውያን 11 ቁጥር 27 ላይ ሰውን ሁሉ ያቆመ፣ ሰውን ሁሉ ከመስመር ያወጣ፣ ሰውን ሁሉ አንቆ የያዘው ነገር ባገኘ ጊዜ አልፎ ዝናን፣ አልፎ ክብርን፣ አልፎ ጊዜያዊን ጥቅም አልፎ መራመድ እንዲችል ያደረገው፣ ያንን አቅም ያገኘው ለምንድን ነው? የማይታየውን ነገር አየ። ብድራቱን ትኩር ብሎ ተመልክቶ ነበር። መንፈስ ቅዱስ አንድ ነገር ይለኛል፣ ስሙ። ዛሬ ቢያስፈልግ በአንዳንድ ነገር አዝናችኋል። ሊገለጥ ካለው ክብር ጋር ሲነጻጸር የዛሬ ሀዘናችን፣ በአንዳንድ ጉዳይ ቅዱሳን አዝነን ይሆናል። ሊገለጥ ካለው ክብር ጋር ሙሴስ የማይታለፈውን አለፈ። ወገን፣ ሰውን ሁሉ ያቆመ ነገር ሙሴን አላቆመው። ሰውን ሁሉ አንቆ የያዘ ነገር፣ የሚታየውን ጊዜያዊ ክብር፣ የሚታየውን ጊዜያዊ ደስታ፣ የሚታየውን ዝና አልፎ መሄድ እንዲችል ያደረገው አንደኛ የማይታየውን ማየቱ፣ ብድራቱን ትኩር ብሎ። ሌላ ሁለተኛ ነገር የሚገርመኝ ነገር አደገ። ነካ አርጉትና እደግ ለጌታ በሉት። አደገ፣ እደግ ለጌታ በሉት። ጨርሻለሁ። በደንብ ንገሩት እስቲ፣ እደግ ለጌታ በሉት። እድግ በልለት ለጌታ በሉት ባካችሁ። ሃሌሉያ! እድግ በልለት በሉት። ሃሌሉያ! ለጌታ ስናድግ የማይታየውን፣ ሃሌሉያ፣ የተሰወረውን የጌታን አጀንዳ፣ ኢየሱስ ጌታ ነው፣ ለማየት አቅም እናገኛለን። ስናድግ ለጌታ የማይታየውን የተሰወረውን ዘለዓለማዊ የሆነውን የእግዚአብሔርን አጀንዳ፣ የእግዚአብሔርን ሐሳብ የማየት ጉልበት የማግኘት አቅም እናገኛለን። ያን ጊዜ ምድራዊውን ነገር አይዘንም፣ ጊዜያዊው ነገር አይዘንም። ልባችን ለዛ አልፎ አይሰጥም። ቅድማ የሰጠነው፣ ስፍራ የሰጠነው ምንድን ነው ይላል ጌታ ኢየሱስ ዛሬ። አይኖቻችሁን አንሱ። እንጸልይ ቆመን።